የ2016 በጀት ዓመት የእቅድ አፈጻጸም ሪፖርቱን ለአዲስ አበባ ከተማ ምክር ቤት ያቀረበው የአዲስ አበባ ከተማ አስተዳደር እያከናወናቸው ካሉ ሰፋፊ የልማት ስራዎች ጎን ለጎን የከተማዋን ሰላም ለመጠበቅ ጠንካራ ስራ ማከናወኑን አስታውቋል። የከተማ አስተዳደሩን ዓመታዊ ሪፖርት ያቀረቡት ከንቲባ አዳነች አቤቤ የከተማዋ ሰላም ባለቤት የሆነው የከተማዋ ነዋሪ ነባር የመተባበርና የመከባበር እሴቶችን ጠብቆ እንዲቀጥል በሚሊዮን ለሚቆጠሩ የከተማዋ ነዋሪዎች የግንዛቤ ማስጨበጥ ስራ መሰራቱንም አንስተዋል።
በሰላምና ጸጥታ ጉዳዮች የህብረተሰቡን ተሳትፎ ለማጎልበት በየአካባቢው በብሎክ፣ በማህበረሰብ አቀፍ የምክክር መድረኮች አካባቢውን ጸጥታ በመጠበቅና ለወንጀል መደበቂያ ሊሆኑ የሚችሉ ጉዳዮችን እንዲሁም የስጋት ምንጮችን ለይቶ መከላከል እንዲቻል በድግግሞሽ እስከ 6.3 ሚሊዮን ለሚደርሱ የማህበረሰብ ክፍሎች የተለያየ ግንዛቤ ማስጨበጫ በመስጠት እንዲሁም ተሳትፏቸው እንዲጎለብት ተደርጓል።
በበጀት ዓመቱ በከተማ የሚፈጸሙ የወንጀል ድርጊቶችን ለመቀነስ ከሕግ አስከባሪ አካላት ጋር በመቀናጀት መሰራቱን ያነሱት ከንቲባ አዳነች አቤቤ በርካታ የወንጀል ተግባራትን መከላከልና ወንጀል የፈጸሙትን ደግሞ ለሕግ ማቅረብ ተችሏልም ብለዋል።
ህገወጥ ገንዘብ ዝውውርና ሐሰተኛ ሰነድ መጠቀም፣ ከከባድና ቀላል ወንጀል፣ የትምህርት ቤቶች ደህንነትን ከሚያውኩ ድርጊቶች፣ ከቤቲንግ ቤቶች፣ ከግጭት፣ ከኢኮኖሚ ሻጥርና ህገወጥ ንግድ ቁጥጥር ጋር በተያያዘ ከሌሎች ህግ አስከባሪ አካላት ጋር በመቀናጀት 22,251 የወንጀል ድርጊቶችን በመለየት የመከላከልና እርምጃ የመውሰድ ስራዎች ተሰርተዋል። እንዲሁም በርካታ ህገወጥ የጦር መሳሪያዎችን በቁጥጥር ስር በማዋል የጦር መሳሪያውን ይዘው በተገኙ ግለሰቦች ላይ መዝገብ በማደራጀት ለህግ እንዲቀርቡ ተደርጓል። በአጠቃላይ የወንጀል ምጣኔውን ከባለፈው ዓመት ጋር ስናስተያየው እየቀነሰ መምጣቱን ያሳያል።
የፍትህ አገልግሎት አሰጣጡን ከማሻሻል አንጻር በፍርድ ቤት ክርክር ከተደረገባቸው የፍትሐ ብሔር ጉዳዮች አብዛኞቹን በመርታት የመንግስትንና የሕዝብን መብትና ጥቅም ማስጠበቅ መቻሉንም ከንቲባዋ ገልጸዋል።
በፍትሐ ብሔር ጉዳዮች በፍርድ ቤት ክርክር ከተደረገባቸው 8514 መዝገቦች ውስጥ ውሳኔ ያገኙ 5352 ሲሆኑ ከነዚህ የፍትሐ ብሔር መዝገቦች ውስጥ የ5044 መዝገቦች ክርክርን በማሸነፍ የመንግስትና የሕዝብ ሀብትን እና ጥቅምን ማስጠበቅ የተቻለ ሲሆን በገንዘብ ሲተመን 5.2 ቢሊዮን ብር በላይ፣ በአይነት ደግሞ 257 ቤቶችና አንድ የንግድ ህንጻ፣ 1015 ኮንዶሚኒየም ቤቶች፣ 746 ሼዶች እንዲሁም 1152 ሄክታር መሬት በማስመለስ የህዝብን ሀብት ከምዝበራ ማዳን ተችሏል። የወንጀል ህግ በግል አቤቱታ ቀርበው ከተመረመሩት መዝገቦች 10,598 የክርክር መዝገቦች ውስጥ ክርክሩ የቀጠለ 10,066 ክሶች ውስጥ 8035 ወይም 83 እጁን በእርቅ ለመጨረስ ታቅዶ 8519 84 እጁን መዛግብት በእርቅ መጨረስ ተችሏል።
ሙስናን መከላከል በተመለከተ በ280 ሰዎች ላይ የምርመራ መዝገብ ተደራጅቶ በ202ቶቹ ላይ ክስ ተመስርቷል ያሉት ከንቲባ አዳነች አቤቤ በአንዳንዶቹ ላይ የጥፋተኝነት ውሳኔ ማሰጠት ተችሏልም ብለዋል።